ሰላም ውድ የዚህ ቻናል ቤተሰቦች፣ እንደምን ቆያችሁኝ? ዛሬም ጤናን በተመለከተ በአዲስ ነገር ተከስቻለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በጀርባ ህመም ለተሰቃያችሁ፣ ጀርባችሁን አሟችሁ ምንም አይነት መፍትሄ ላላገኛችሁና ለተቸገራችሁ ሰዎች አሪፍ የሆነ መፍትሄ እና የጀርባ ህመሙ እንዴት ሊከሰትብን ይችላል የሚለውን ነው ይዤላችሁ የመጣሁት። መፍትሄ ዘላቂና ተመልሶ ህመሙ እንዳይከሰት የሚያደርግ ነው። የጀርባ ህመም በሕክምና ልናድናቸው የምንችለው ሁለት ምክንያቶች ካሉ ነው። አንደኛው አደጋ ደርሶብን ጀርባችን ከተጎዳ እና ሁለተኛው የዲስክ መንሸራተት ካለብን፣ እነዚህ ሁለት ነገሮችን በሕክምናና በጤና ባለሙያ ልናድናቸው የምንችላቸው ነገሮች ናቸው። እነዚህ ነገሮች ካልደረሱብን ለማንኛውም የጀርባ ህመም የምናገኛቸው ሕክምና ጊዜያዊ ሕክምና ነው። ልታገኙት የምትችሉት ጊዜያዊ ማስታገሻ ወይም በህመም ጊዜ የሚወሰድ መድኃኒት ብቻ ነው። ያ ማለት መድኃኒቱ እስካልወሰድን ድረስ ህመሙ ቀጣይነት ይኖረዋል። ዛሬ እኔ ይዤላችሁ የመጣሁት ቀጥታና ዘላቂ የሆነ መፍትሄ ነው። በእርግጠኝነት ይሄም መፍትሄ ሙሉ በሙሉ ከወገብ ህመም ይገላግላችኋል ብዬ አስባለሁኝ። ወደ ቪዲዮ ከመግባቴ በፊት እኔ ቅድስት ነኝ። ይሄ ደግሞ ኪዱ ቲዩብ ነው። በዚህ ቻናል ስለተለያዩ የጤና ችግሮችና ስለ ውበት አጠባበቅ የምንወያይበት ነው። ለቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ከጎኗ ያለችውን የደውል ምልክት በመጫን ቤተሰብ እንዲሆኑ እጋብዛለሁኝ። እሺ፣ ቀጥታ ወደ ዛሬው ቪዲዮ ስንገባ ለወገብ ህመም ብዙ አይነት መፍትሄዎችን ይዤላችሁ የመጣሁት። የመጀመሪያው የተለያዩ እንቅስቃሴዎችን በማድረግ ችግሩን መፍታት እንችላለን። እሱም swimming ወይም ደግሞ መዋኘት ነው። Swimming የምንለው በአንደኝነት የምንወስደው የ aerobics እንቅስቃሴ ነው። ይሄም ከጀርባ ጋር በተገናኘ ላለብን ችግር ሁነኛ መፍትሄ ነው። ያ ማለት በምንዋኝበት ጊዜ የጀርባችን አጥንቶች እና ጡንቻዎች ይጠነክራሉ፣ እንቅስቃሴም ያደርጋሉ። የጡንቻዎቻችን መንቀሳቀስ ደግሞ ጥንካሬን ይሰጣቸዋል። ስለዚህ በሳምንት 3 ጊዜ መዋኘት ብናዘወትር ይመረጣል። ሌላኛው አቀማመጣችንን ማስተካከል ነው። በምንቀመጥበት ጊዜ ጤናማ በሆነ መልኩ መቀመጥ ይኖርብናል። በምንቀመጥበት ጊዜ ለረዥም ጊዜ በአንድ አይነት አቀማመጥ መቀመጥ አይመከርም። ለረዥም ሰዓት ቀጥ ብለን በምንቀመጥበት ወይም የምንቆም ከሆነ ጀርባችን ከፍተኛ አደጋ ላይ እንጥለዋለን። ሁልጊዜም ስንቀመጥ የአቀማመጥ ሁኔታችንን በተወሰኑ ደቂቃዎች ወይም ደግሞ በየ30 ደቂቃ መቀያየር ይኖርብናል። ያ ማለት ከተቀመጥንበት ለተወሰነ ደቂቃ ተነስተን እንቅስቃሴ ማድረግ አለብን። የምንቆምም ከሆነ ቀጥ ብሎ ከመቆም ትንሽ እንቅስቃሴ ማድረግ፣ ትንሽ መቀመጥ ይኖርብናል። ለረዥም ሰዓት በአንድ ጎን መቀመጥም ሆነ መቆም ጡንቻ ላይ pressure ን ስለሚፈጥሩ ያ ደግሞ ባክቴሪያዎችን ሊፈጥር ይችላል። ሁሌም የምንቀመጥበትንና የምንቆምበትን አቅጣጫ በየ30 ደቂቃ መቀያየር አስፈላጊ ነው ማለት ነው። ሌላኛው ድርቀት ነው። ያ ማለት የጀርባ ጡንቻዎቻችን ላይ ጫና ለመቀነስና ህመም እንዳይፈጠር የሚያደርግ ዲስክ በአግባቡ መስራት የሚችለው ሰውነታችን ውስጥ በቂ ውሃ ሲኖር ነው። በሰውነታችን ውስጥ በቂ ውሃ ከሌለ በምንንቀሳቀስበት፣ በምንቀመጥበት፣ በምንቆምበት ጊዜ ምንም አይነት ህመም እንዳይሰማን የሚያደርግ ዲስክ በአግባቡ ስራውን መስራት አይችልም። ስለዚህ በየቀኑ ውሃ በደንብ በመጠጣት ቢያንስ 3 ሊትር፣ 4 ሊትር ከቻልንም ደግሞ 5 ሊትር ውሃን በየቀኑ በመውሰድ ለ2 ሳምንት ወይም ደግሞ ለ15 ቀን በመጠቀም ለውጡን በደንብ ማየት እንችላለን ማለት ነው። ሌላኛው የምንተኛበትን ፍራሽ መለየት ነው። የምንተኛበት ፍራሽ ለብዙ ዓመት ያገለገለ ከሆነ በስነ ስርዓት ሰውነታችንን ደግፎ መያዝ አይችልም። ያ ማለት በጀርባችን በምንተኛበት ጊዜ ወይም ደግሞ በተለያየ በጎናችንን በምንተኛበት ጊዜ ፍራሹ ለረዥም ጊዜ ስላገለገለ በደንብ አድርጎ ሰውነታችንን ደግፎ ባላንሳችንን ጠብቆ ካልያዘን ወገባችን ላይ ትልቅ ችግር ሊፈጥር ይችላል። ስለዚህ መቀየር ይኖርብናል ማለት ነው። አዲስ ቢሆንም ጤናማ እንቅልፍን ለመተኛትና የወገብ ህመምን ለማስወገድ በጣም ያልጠነከረ፣ በጣም ጠንካራ ያልሆነ፣ በጣምም ግን ያልሳሳ፣ ስንተኛ የሚያሰምጠን ያልሆነ ፍራሽን መምረጥ ይኖርብናል። ወይም ደግሞ ፍራሻችን እንደዛ አይነት፣ አልጋችን እንደዛ አይነት ከሆነ መቀየር ይኖርብናል። ሌላው ጤናማ የሆነ እንቅልፍ መተኛት ነው። የሰው ልጅ የግድ ለ8 ሰዓት መተኛት ይኖርበታል። ያ ማለት የሰውነታችን ጡንቻዎች በቂ እረፍት ማግኘት አለባቸው። ስለዚህ ጤናማና ጥሩ የሆነ እንቅልፍን በመተኛት የወገብ በሽታን ማጥፋት እንችላለን። የሰውነታችን ጡንቻ በደንብ በሚያርፍበት ጊዜ እኛም ደግሞ ለ8 ሰዓታት በምንተኛበት ጊዜ ያንን የወገብ ህመም ልናጠፋ እንችላለን ማለት ነው። ስለዚህ ጤናማና ጥሩ የሆነ እንቅልፍን በመተኛት የወገብ በሽታን ማጥፋት እንችላለን። ሌላኛው የተለያዩ የሰውነት እንቅስቃሴዎችን ማድረግ ነው። ሳይክል መንዳት ሊሆን ይችላል። ቅድም እንዳልኳችሁ swimming መዋኘት ሊሆን ይችላል። Walk ማድረግ ከቻልንም ደግሞ የዮጋ እንቅስቃሴ መስራት አሪፍ መፍትሄ ነው። ዮጋ በነገራችን ላይ ለወገብ ህመም ብቻ ሳይሆን ለተለያዩ በሽታዎች ትልቅ መፍትሄ ነው። እነዚህን እንቅስቃሴ በምትሰሩበት ጊዜ ህመም ከተሰማችሁ ወይም ደግሞ comfortable ካልሆናችሁ ማቆም ይኖርባችኋል። ሌላው ደግሞ ለምታጨሱ ሰዎች ማጨስ ማቆም ይኖርባችኋል። ምክንያቱም የተለያዩ የሰውነት ክፍሎቻችን ጡንቻዎች ስለሚጎዱ ማጨስ ለወገብ ብቻ ሳይሆን የተለያዩ የሰውነት ጡንቻዎቻችን፣ የሰውነት ክፍላችን የሳምባ ካንሰርም ሁሉ ስለሚያስከትል ማጨስ ማቆም ይኖርብናል ማለት ነው። ሁሉም ጊዜ ሰውነታችን ላይ ልክ እንደ alarm የሚቀሰቅሰን ነገር አለ። ያ ማለት በመጀመሪያ ትክክል ያልሆነ ነገር ስናደርግ ወይም ደግሞ ለሰውነታችን ለወገባችን የማይመች ነገር ስናደርግ በጥቂቱም ቢሆን የህመም ስሜት ይሰማናል። በዚሁ ከቀጠልን ከፍተኛ አደጋ ላይ እንደምንወድቅ የሚያስጠነቅቀን ህመም አለ። ያ ህመም ልክ ሲሰማን ያደረግነውን ነገር ማቆም መቻል አለብን። ያ ማለት አንዳንድ ጊዜ የፊታችንን ያልሆነ ነገር ስንቀባው ወይ ሰውነታችንን ያልሆነ ነገር ሲነካን ልክ እንደ allergic ይሆንብንና ሰውነታችን ይቆጣል፣ ወይ ያሳክከናል፣ ወይ የሆነ ነገር ያደርጋል። ያ ማለት ያንን ነገር የተቀባነውን፣ ፊታችንን የተቀባነውን ቅባት ወይም ሰውነታችንን የተቀባነውን ነገር ሰውነታችን ሲቆጣ allergic አለብን ምናምን እንደምንለው ሁሉ የማይሆን ነገር፣ ያልሆነ አቀማመጥ ከተቀመጥን፣ ያልሆነ ነገር ካደረግን፣ ወገባችንን የሚጎዳ ነገር ካደረግን ወዲያው ወገባችን ላይ ህመም ይሰማናል ማለት ነው። በዛ ጊዜ ያደረግነውን ነገር ሁለተኛ አለማድረግ፣ በዛውም ደግሞ ማቆም መቻል አለብን። ሌላኛውና የመጨረሻው የሕክምና ባለሙያዎችን ማግኘት ነው። የሕክምና ባለሙያዎችን ማለት መድኃኒት በማዘዝ ወይም ደግሞ የተለያዩ የህመም ማስታገሻዎችን መውሰድ ሳይሆን በራሳቸው በማሳጅ እንዴት የወገብ ህመምን ማጥፋት እንደሚችሉ የተካኑ የጤና ባለሙያዎች አሉ። እነሱን ማናገር፣ ከነሱ ደግሞ ትልቅ መፍትሄ ልናገኝ እንችላለን። የመጨረሻው አመጋገባችንን ማስተካከል ነው። አመጋገባችንን ማስተካከል ስንል የሰው ልጅ ሰውነቱ ከቁመቱ ጋር የተመጣጠነ ክብደት፣ ከዚህ በፊትም ቪዲዮ ሰርቻለሁኝ ስለ ክብደት፣ ያንን ካላያችሁ እዚች ጋር አስቀምጥላችኋለሁ description ላይ ገብታችሁ ማየት ትችላላችሁ። ሁሉም ሰው ከቁመቱ ጋር የተመጣጠነ ክብደት ሊኖረው ይችላል። ያንን የምናውቀው ደግሞ የጤና ባለሙያዎችን በማናገር በእኔ ቁመት ምን ያህል ክብደት ነው የሚበቃኝ የሚለውን ማወቅ መቻል አለብን። ከቅጥ ያለፈ ቅጥነትም አያስፈልግም፣ ከቅጥ ያለፈም ደግሞ ውፍረት አያስፈልግም። ሁሉም ጊዜ ከቁመታችን ጋር የተስተካከለ ውፍረት ሲኖረን ወይም ደግሞ ክብደት ሲኖረን ለወገባችንም ጥሩ ነው። እንደፈለግን እንቅስቃሴ ማድረግም እንችላለን ማለት ነው። ዛሬ ይዤላችሁ የመጣሁት ይሄንን ነበረ። እንደወደዳችሁት እና መፍትሄ እንደሚሆናችሁ እርግጠኛ ነኝ። ከወደዳችሁት share ማድረግ እንዳትረሱ፣ comment ማድረግም እንዳትረሱ፣ like ም አይረሳም። በሚቀጥለው ቪዲዮ በሌላ ጤናን በተመለከተ እመጣለሁኝ። ወዳችኋለሁ።